ሆይ፣ ከተፈጠርንባት ዕለትና ጊዜ አንስቶ እስከዚህ ሰዓት ስላደረስከን፣ ወደፊትም ስለምትጠብቀን ስለ አባታዊ መግቦትህና ፍቅርህ ክብርና ምስጋና ለስምህ ይሁንልን። ሰው ምንድን ነው? ወምንትኑ ውእቱ ሰብእ፣ ሰው ምንድን ነው? ምንትኑ ውእቱ ሰብእ ከመ ትዝክሮ፣ ታስበው ዘንድ ሰው ምንድን ነው? ትጎበኘውስ፣ ወምንትኑ እጓለ እመሕያው ከመ ተሐውጾ፣ ትጎበኘውስ ዘንድ የሰው ልጅ ምንድን ነው ብሎ ይጠይቃል። ይሄ ለሚስጥረ ሥጋዌ የትህትና ድምፅ ነው። እግዚአብሔር ሰውን እንዴት ባለ ሁኔታ እንዳከበረው፣ እንዴት ባለ ሁኔታ ከፍ ከፍ እንዳደረገው፣ የት ድረስ ሰውን እንዲገዛ እንዳደረገው ጭምር ለመግለጥ የተናገረው ኃይለ ቃል ነው። ትጎበኘው ዘንድ ሰው ምንድን ነው? በምስጋና ዘውድ ከለልከው፣ በእጆችህ ሥራ ሁሉ ላይ ሾምከው ይልና ሁሉን ደግሞ ከእግሩ በታች አስገዛህለት። ይሄ በነገረ ሥጋዌ አምላክ ሰው ከሆነ በኋላ የተዋህደውን ሥጋ ይዞ ወደ ሰማይ ስላረገ በተዋህዶ ያ ሰው ደካማ፣ ከተዋህዶ በፊት ደካማ የነበረ፣ የሚራብ፣ የሚጠማ የነበረ፣ የሚወሰን የነበረ ያ ሥጋ መለኮትን ስለተዋሃደ ደመና እየጠቀጠቀ ወደ ሰማይ መውጣቱን የሚያሳይ ነው። የሰውን ክብር ጠቅለል አድርጎ ሰው አምላክ መሆኑን ለማሳየት የተናገረው ኃይለ ቃል ነው። እኛ ግን ዛሬ የምናየው ይሄን አይደለም። ራሱ ሰው ምንድን ነው የሚለው ነው ጥቂት የምናጠናው። ሰውን እንዴት ነው የምንረዳው? አንድ ኦርቶዶክሳዊ ስለ ሰው እንዴት ነው መረዳት ያለበት? ይሄ ለብዙ ነገር ይጠቅመናል። አሁን ዓለም እየተቀየጠች ስትመጣ የበለጠ የተሻለ እይታ ኖሮን ከዓለም ተለይተን በትክክል ሰውን ቤተክርስቲያን በምታይበት መነጽር ማየት እንድንችል እድል የሚፈጥር ትምህርት ይሆናል ማለት ነው። ሰው በግለሰብ አይለካም። አሁን አንዳንዴ ችግሮች በአንድ ሀገር ሲፈጠሩ አይታችሁ ከሆኑ ሰው ሲያፈናቅል ይታያል። ከሆነ ቦታ አንተ ከኔ ጋር መኖር አትችልም ብሎ አፈናቅሎ ሲያበር እናያለን። በተቃራኒው ደግሞ ሰው የተፈናቀለውን ደግሞ በሩን ከፍቶ እንግዳ ሲቀበል እናያለን። ሰው ሲገድል እናያለን። ሰው ሲያድን እናያለን። ሰው ሲያስርብ እናያለን። ሰው ደግሞ የተራበም ሲመግብ እናያለን። ሰው ለአንዱ በሽታ ሲሆን እናያለን። ሰው ደግሞ ሐኪም ሲሆን እናያለን። ስለዚህ ሰው በምን አይለካም ማለት ነው? በግለሰብ አይለካም ማለት ነው። በግለሰብ የሚለካው ስም ነው። የተጸውዖ ስም፣ የመጠሪያ ስም አለ። አሁን የእኔ ስም ተስፋዬ ነው። ተስፋዬን በግል መለካት ይቻላል። ሰውን ግን በተስፋዬ መለካት አይቻልም ማለት ነው። ሰውን በአንድ ሰው፣ በአንድ ግለሰብ ጠባይ፣ በአንድ ግለሰብ ባህሪ፣ በአንድ ግለሰብ ችግር አይለካም ማለት ነው ሰው። ስለዚህ ሰው የወል ስም ነው። አሁን እዚህ ውስጥ ስም የሌለው የለም። ሁሉም ሰው መጠሪያ ስም አለው። አበበች አለች፣ ከበደች አለች፣ ከበቡሽ አለች፣ በለጠች አለች፣ አየለ አለ፣ ከበደ አለ። ይሄ የመጠሪያ ስም ነው። አጠቃላይ መጠሪያችን ግን ማን ይባላል? አቤት፣ ሰው። ሁሉ ሰው ይባላል። ስለዚህ ሰው በግለሰብ የሚለካ ፍጡር አይደለም። ሰውን ጠቅለል አድርገን ስናየው ወይም ስንገልጠው ምን እንላለን? ሰው በትንሹ ዓለም ውስጥ የሚኖር ትልቅ ፍጡር ነው ማለት ነው። ከዓለም ሰው ይሰፋል። እንዴት እንል ይሆናል። አሁን እኛ በቁጥር ይሄን ቤተ መቅደስ እንኳን አልሞላነውም። ታዲያ ሰው እንዴት ከዓለም ይተልቃል ብለን ራሳችን እንጠይቅ ይሆናል። ይሄንን አካባቢ መሙላት አልቻለም። ራሱ ዓለም ላይ ያለው ከ7 ቢሊዮን በላይ የሆነው ሕዝብ መሬትን አልሞላትም በቁጥር ደረጃ ስናየው። ታዲያ ሰው እንዴት ነው ከዓለም የሚሰፋው? እውነት ነው፣ ሰው ከዓለም ትልቅ ነው። ሰው ትልቅነቱ ቢገባው በቀበሌ አይጋጭም። ሰው ትልቅነቱ ቢገባው በመንደር አይጋጭም። ሰው ትልቅነቱ ቢገባው በኃላፊ ነገር አይጋጭም። በዚህ መሬት ላይ ባሉ በስልጣን ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በስራ ሊሆን ይችላል፣ በሀብት ሊሆን ይችላል። ከዚህ ሁሉ በላይ መሆኑን ሰው ቢረዳ በእነዚህ ጉዳዮች አይጣላም። ሰው ትልቁ ችግሩ ማንነቱን አለመረዳቱ ነው፣ አለማወቁ ነው። ሰው በትንሹ ዓለም ውስጥ የሚኖር ትልቅ ፍጡር ነው ብለናል። ምን ማለት ነው? ለምሳሌ አሁን እናንተ ከምትኖሩበት አካባቢ፣ ከስራ ቦታችሁ፣ ከመኖሪያችሁ ወደዚህ ቤተ ክርስቲያን ስትመጡ ባስ ተጠቅማችኋል፣ ታክሲ ተጠቅማችኋል አይደለም? ባስ ታክሲ የምትጠቀሙት በእግራችሁ ብትመጡ ስለሚረፍድ ነው አይደለም? ስለዚህ ከአንድ ሰው መኪና ምን ይላል ማለት ነው? ይፈጥናል ማለት ነው። ቶሎ ያደርሳል ማለት ነው።
እኔ ካለሁበት ከኢትዮጵያ ወደዚህ ስመጣ አውሮፕላን ተጠቅሜያለሁ። በላይ የመጣሁት አውሮፕላን በጥቂት ሰዓት እዚህ ማድረስ ስለሚችል ነው። በእግር ግን አይታሰብም። ስለዚህ አሁን በዚህ መሬት ላይ የምንጠቀምባቸውን ቴክኖሎጂዎች ስናያቸው ከግለሰብ በልጠው እናያለን። ግን በሰማይ የምንበርበትን አውሮፕላን ማን ነው የሰራው? ሰው። ስለዚህ ሰው ከምኑ ይበልጣል ማለት ነው? ከቁሱ ይበልጣል ማለት ነው። በእግር የምንሽከረከርበትን መኪና የሰራው ማን ነው? ሰው። አያችሁ፣ ሰው ወደ ላይ ለመውጣት ግራቪቲ የመሬት ስበት ሊያስቀረው ስለሚችል እሱ መውጣት ስለማይችል፣ ግን የመሬት ስበት የማያስቀረው በክንፍ መሄድ የሚችል አውሮፕላን መስራት የቻለ ሰው ነው። ሰው ትልቅ ፍጡር ነው ማለት ነው። ከዓለም የሚበልጥ ፍጡር ነው። አሁን ሰው ሰውን ቢረዳ ታውቃላችሁ፣ ሰውን ሰው ቢረዳ ቢያውቅ ስለ ሰው ቅዱሳን ያማልዳሉ አያማልዱም? ጥቅስ ፈልግ ምናምን አይልም። እዚህ ጣጣ ውስጥ የገባ ነው ሰው ስላልተረዳ ነው። የሚገርም እኮ ነው። መጽሐፍ ቅዱስን የጻፈው ማለት ነው ሰው። ሰው በእግዚአብሔር መንፈስ ቅዱስ መሪነት የጻፉት ሰዎች ናቸው። ቅዱስ ጴጥሮስ ሰው ነው። ማቴዎስ ሰው ነው። ዮሐንስ ሰው ነው። ማርቆስ ሰው ነው። ሰዎች ናቸው ትልቁን የእግዚአብሔር ቃል የጻፉልን። ስለዚህ ሰው ትልቅ ፍጡር ነው። ሰው ግን ሲሻው መልአክ መሆን ይችላል። መልአካዊ ጠባይ ገንዘብ ማድረግ ይችላል ሰው ከፈለገ። አባታችን ተክለ ሃይማኖት ሰው ናቸው። ጻድቁ ተክለ ሃይማኖት ኢትዮጵያዊ ናቸው። የተወለዱበት አካባቢ ይታወቃል። እናታቸው አባታቸው ይታወቃሉ። የኖሩበት ማህበረሰብ ባህል ይታወቃል። ተክለ ሃይማኖት ግን መልአክ ሆነዋል። ለምን ፈልገዋላ? እዚያ ድረስ መክበር ፈልገዋላ። ስለዚህ ከፈለጉ ደግሞ ማን ይሰጣል? እግዚአብሔር። አያችሁ፣ የምንፈልገው ወዘእንበለ ንስአሎ ይሁብ ፍትወተነ ዘእምፈቃዱ። መጽሐፈ ኪዳናችን ሳንለምነው የምንሻውን አውቆ የሚሰጠን፣ መሻታችንን የሚፈጽም። ተክለ ሃይማኖት መልአካዊ ጠባይ ስለፈለጉ እግዚአብሔር ሰጣቸው፣ መልአክ ሆኑ። እንደ አንድ መልአክ በደመና ላይ መጓዝ እስኪችሉ ድረስ። ስለዚህ ሰው ሲፈልግ ምን መሆን ይችላል? ወጥቶ ወደ ላይ መልአክ መሆን ይችላል። ስለዚህ ከፍ ሲል ሰው ደመናን ይጫማል ማለት ነው። ሰው ደግሞ ሲወጣ ከፈለገ ከወጣ መልአክ እንደሚሆን ደግሞ ሰው አውሬ መሆን ይችላል። እግዚአብሔር እንዲህ ከመሆን ይጠብቀን። መውረድ ሲወርድ ደግሞ ታች ደግሞ ሲወርድ አውሬ ከዛው ያልፋል። እኔ አንዳንዴ ጨካኝን ሰው እገሌ እኮ አውሬ ነው ይባላል አይደል? ግን እገሌ እኮ አውሬ ነው። አውሬ ምን አረገ? ለምሳሌ እኮ አውሬ ፍየልም በግም ምንም የሚበላው መንገድ ላይ አግኝቶ ምግቡ ስለሆነ ነው። ተፈጥሮ የለገሰችው ምግብ። አንድ ከሱፐር ማርኬት የሚበላው መርጦ መግዛት የሚችል ሰው ሰው ላይ ሲጨክን እንዴት ከአውሬ አይመስልም? እንዴት አውሬ ይባላል? አውሬስ መባል ይመጥነዋል ወይ? የለም። ስለዚህ ሰው ሲወርድ ምን ይሆናል? ታች ይወርዳል ከአውሬ። ለዚህ ነው ነቢዩ ምን አለ? ሰብእሰ እንዘ ክቡር ውእቱ ኢያእመረ፣ ሰው ክቡር ሆኖ ሳለ አላወቀም። ወኮነ ከመ እንስሳ ዘአልቦ ልብ በተመስሎሙ፣ ልብ እንደሌላቸው እንስሶች ሆነ ይላል። ክብሩን ስላላወቀ ማለት ስላልተረዳ። ስለዚህ ሰው መውጣት ይችላል፣ መውረድ ይችላል። ሲወጣ የበለጠ ክብሩን እየተረዳ እያወቀ እያወቀ ማንነቱን እያወቀ ሲሄድ በደንብ ከክብር ወደ ክብር ከፍ ማለት ይችላል። ሰው አማላጅነቱ ምናምኑ ይሄ ማንም ሰው ሊያደርገው የሚችለው ነው። ማንም የቤተ ክርስቲያን ካህናት የሚፈጽሙት ነው። ምልጃ አንዱ እናንተ ለአንዱ ክርስቲያን የምትፈጽሙት ነው። ሰው ግን ከዚህም በላይ ከፍ ማለት ይችላል። ከማማለድም በላይ ይወጣል። ሰውነት ጥልቅ ትርጉም ስላለው ነው። ነቢዩ ዳዊት የሚሞትበት ጊዜ ሲቀርብ በሞት አጥር ስር ሆኖ እግዚአብሔር ጊዜው እንደደረሰ ሲያመለክተው ልጁ ሰሎሞንን ጠራውና ተናዘዘለት። ኑዛዜ ምንድን ነው? ኑዛዜው ወርቅ አይደለም፣ ብር አይደለም፣ ስልጣኑን ቤተ መንግስቱን አይደለም። ወደ እግዚአብሔር የሚጠራበት ጊዜ ሲደርስ ሰው የመሆንን ምስጢር ነው የተናዘዘለት። በቃ ሰው ሁን አለ። እስቲ ሰውን በሉ። አያችሁ፣ ምንድን ነው የምንረዳው ከዚህ? ሰው ማለት መንቀሳቀስ ብቻ አይደለም፣ መብላት መጠጣት ብቻ አይደለም፣ በዚህ ዓለም ላይ ማሰብ ብቻ አይደለም። ሰውነት ከዚህ ከፍ የሚል ነው። ሶሎሞን እኮ ይንቀሳቀሳል፣ ይሰማል፣ ያያል፣ ይናገራል፣ ያስባል፣ ይወጣል፣ ይወርዳል። ስለዚህ የሶሎሞን አምስቱ የስሜት ሕዋሳቶቹ ይሰራሉ። ግን ሰው ማለት ይሄ ብቻ አይደለም ማለት ነው። አሁን እኮ ለምንድን ነው ሰው ለእንጀራ የሚጋደለው ታውቃላችሁ? ሳይንስ አንድ ነገር ነግሮናል፣ በጆሮአችን ሹክ ብሎናል። ያንን ተለማምደነዋል። የሰው መሰረታዊ ፍላጎት አምስት ናቸው። ምግብ፣ መጠለያ፣ ምናምን፣ ልብስ። ከዚህ በላይ ማሰብ እንዳንችል አድርጎናል። አያችሁ። ስለዚህ ሰው ለመጠለያ ይገላል፣ ለምግብ ይገላል። አያችሁ። በአንዱ ላይ አንዱ መክበር ይፈልጋል። በአንዱ መቃብር ላይ አንዱ ከፍ ብሎ መታየት ይፈልጋል። ለምን? ሰውነትን የተረጎምንበት መንገድ ልክ ስላልሆነ ማለት ነው፣ የተሳሳተ ስለሆነ። ስለዚህ ሰው ሁን ሲለው ሰውነት ከዚህ ከፍ ያለ እንደሆነ እንረዳለን። ባለፈው ሳምንት ስንማር ታስታውሳላችሁ። ይህን ዓለም ሳይንሱ ራሱ ከቤተ ክርስቲያን ትምህርት ጋር የሚጋጭበትን ለማየት ሞክረናል ባለፈው ሳምንት። አሁን ቤተ ክርስቲያንም ሰውነትን የምትገልጥበት መንገድ አለ። ዓለም ሰውነትን የሚገልጥበት መንገድ አለ። ለማስታወስ ብለናል። እነ ቻርልስ ዳርዊን ሰው በ evolution process በዝግመታዊ ለውጥ ቀስ እያለ ከዝንጀሮነት በመሰልጠን ያደገ ነው ይላሉ። ቤተ ክርስቲያንስ ሰውን እንዴት ነው የምትገልጠው? ቤተ ክርስቲያን ሰውን ስትገልጥ ጠቅለል አድርጋ ምን እንደምትል ታውቃላችሁ? እግዚአብሔርን ሰው ይሆን ዘንድ ከአርያም መሳብ የቻለ ፍጡር ነው ትላለች። እግዚአብሔርን ከየት? ከአርያም ሰው ይሆን ዘንድ በእኛ መልክ፣ በእኛ ቁመት፣ በእኛ ሰውነት ይገለጥ ዘንድ መሳብ የቻለ ፍጡር ነው ሰው። እግዚአብሔርን ወደዚህ ዓለም ያመጣው የእግዚአብሔር ቸርነቱ ብቻ አይደለም። ቸርነቱ ዋናው ነው። እራሱ ሰው ግን አምጥቶታል እግዚአብሔርን። ዛሬ የሰማነው ቅድም ዲያቆኑ የሰበከልን ምስባክ ይሄ ነው። ፈኑ እዴከ ማርያም፣ እጅህን ላክ ወደኛ ላክ። እግዚአብሔር ሰው ሆኖ መጣ። ሰው ክቡር መሆኑን በምን እናረጋግጣለን? ሌላ ትልቅ ፍጡር መሆኑን እግዚአብሔር ራሱ ምን ተባለ? ሰው። እስቲ እግዚአብሔር ሰው ሆነ በሉ። ይገርማል። እግዚአብሔር ሰው ተባለ። የሰው ልጅ አለ ራሱ እግዚአብሔር። አንድ ሊቅ እመቤታችንን ሲያመሰግን ምን ይላል? እግዚአብሔር በተራራ ላይ ተገልጧል። በተራራ ላይ በመገለጡ ተራራ የሚል ስም አልወጣለትም ይላል። እግዚአብሔር በዕፀ መስቀል ላይ ተሰቅሏል። በዕፀ መስቀልም ላይ በመሰቀሉ ምክንያት በመገለጡ ዕፅ የሚል ስም አልወጣለትም። እግዚአብሔር ግን በአንቺ ማህፀን በማደሩ ሰው ተባለ ይላል። አያችሁ፣ ሰው ትልቅ ነው፣ ትልቅ ፍጡር ነው። ስለዚህ በቤተ ክርስቲያን ትምህርት ሰው እግዚአብሔርን ከአርያም መሳብ የቻለ ወደዚህ ዓለም ማምጣት የቻለ ልዩ ፍጡር ነው ሰው። ሰው ይከበራል። ሰው ከእንጀራ ይበልጣል። ከእንጀራ አሁን ብዙ ሰው ከእንጀራና ከሰው ማን ይበልጣል ቢባል እንጀራ ይላል። እንጀራ ምግብ የሆነው ሰው በመኖሩ ነው። አሁን ሰው ባይኖር ጤፍ ክብር ነበራት? እዚያው ነበር አፈር ሆና መጣ። አያችሁ፣ ማን አከበራት? ጤፍ ትሪ ላይ እንድትቀመጥ ማን አደረጋት? ሰው። ሰው ልዩ ፍጡር ነው። ለዚህ ነው መግደል ቀላል የሆነው፣ ሰውን መጣል ቀላል የሆነው፣ ሰውን ከዕቃ አሳንሶ ማየት ቀላል የሆነው ሰውን የምንረዳበት መንገድ የተሳሳተ ስለሆነ። አያችሁ፣ ተርፎት አንዱ ጌጥ እያጌጠ እዚህ ላይ ሰንሰለት የሚያክል ወርቅ እያንጠለጠለ ወገኑ እርቃኑን ይሄዳል። የሚለብሰው አጥቶ ሰውነት ትርጉም አልባ ሆኖ አንሶ። ስለዚህ ሰው በጣም ትልቅ ፍጡር ነው። ሰው ሰውነቱን ለመረዳት ሶስት ጥያቄዎች ራሱን መጠየቅ አለበት። ሶስት። አንደኛው እኔ ማን ነኝ? እኔ ማን ነኝ? እኔ ሰው፣ እኔ ሰው ነኝ። አሁን እኛ ሀገር ምንድን ነው የተጀመረው? እኔ ማን ነኝ? ኦሮሞ ነኝ። እኔ ማን ነኝ? ትግሬ ነኝ። ትግሬ የሚባል ሰው አለ እንዴ? ኦሮሞ የሚባል ሰው አለ እንዴ?
ኦሮምኛ ተናጋሪ ሰው ይኖራል፣ ትግርኛ ተናጋሪ ሰው ይኖራል እንጂ ትግሬ የሚባል ሰው እንዴት ይኖራል? ፊደል እኮ አቅም ያገኘው በማን ነው? በሰው እኮ ነው። ሰው ባይኖር ፊደል ትርጉም ነበራት? የላትም። ተናጋሪ ባይኖራት የላት። ስለዚህ ሰው መጀመሪያ እኔ ማን ነኝ? እኔ ሰው ነኝ። በቃ እኔ ሰው ነኝ። ሁለተኛው ከየት ነው የመጣሁት? ከየት ነው የመጣሁት? እኔ እኛ ገራጅ አልቀጠቀጠን፣ ቻይናም አልሰራችንም። እኛ ሰው ነን አይደለ? ስለዚህ ከየት ነው የመጣ ነው? ከእግዚአብሔር ነው የፈጠረው። በምኑ? በመልኩ እንዴ እግዚአብሔር ይኸው ስነ ፍጥረትን እግዚአብሔር በሶስት መንገድ ፈጥሯል። በሐልዮ፣ በነቢብ፣ በገቢር። በማሰብ ፈጥሯል። እግዚአብሔር በማሰብ ሐሳቡ የእግዚአብሔር ስራ ነው። መላእክትን ሲያስባቸው ከነፍስ የሚረቁትን መላእክት ሰው ሆነው ማን ነው መላእክት ሆነው ተገኝተዋል። በሐሳብ ብቻ እግዚአብሔር ሲያስባቸው መላእክት ሆነው ተገኙ። ምን ማለት ነው? እግዚአብሔር ሐሳቡ ራሱ እግዚአብሔር ነው። ሐሳቡ ራሱ ማን ነው አልኳችሁ? እግዚአብሔር። ሥላሴ በማን ልብነት ነው የሚያስቡት? በማን ልብነት ነው? በማን ልብነት? ልባቸው ማን ነው? እግዚአብሔር አብ። በአብ ልብነት ያስባሉ፣ በወልድ ቃልነት፣ በመንፈስ ቅዱስ እስትንፋስነት ይኖራሉ አይደለም? ሕያዋን ሆነው። ስለዚህ አንድ ልብ፣ አንድ ቃል፣ አንድ እስትንፋስ አላቸው ማለት ነው። ልባቸው አብ ነው፣ ቃላቸው ወልድ ነው፣ እስትንፋሳቸው መንፈስ ቅዱስ ነው። ስለዚህ እግዚአብሔር አብ እግዚአብሔር ነው። እግዚአብሔር ሲያስብ ይሆነለታል። ሰው ነው አስቦ ቢሳካለት እድለኛ የሚባል። እግዚአብሔር ግን አሰበ ማለት ሰራ ማለት ነው። በቃ ሰራ። ለዚህ ነው ሊቁ በከመ ፈቀደ ይገብር ወከመ ሀለየ ይፌጽም፣ እግዚአብሔር እንደወደደ ይሰራል፣ እንዳሰበም ደግሞ ይፈጽማል ይላል። እንዳሰበ። ስለዚህ መላእክትን ሲያስባቸው ተገኙ። ሰማይና ምድርን በምን ፈጠረ እግዚአብሔር? በቃሉ። እስቲ በቃሉ በሉ። እነሱን ደግሞ ምን አለ? ይሁን አለ እግዚአብሔር። ይሁን ሲል ሆኑ። ሰማይም ሆነ ምድርም ሆነች። በውሃ ላይ ተነጠፈች መሬት። እግዚአብሔር ይሁን ሲል። ሰውንስ እንዴት ፈጠረው እግዚአብሔር? የሚገርም ነው። መጀመሪያ አሰበ። እስቲ አሰበ በሉ። አያችሁ፣ በልቡ አሰበ፣ ሰው ልፍጠረው ብሎ እግዚአብሔር ግን አልመጣም። አስቦት መላእክትን ሲያስባቸው መጡ ብለናል አይደል? ሰው አልመጣም። እግዚአብሔር አቅቶት መሰላችሁ? ሰው ያለውን ክብር እየገለጠ ነው እግዚአብሔር። አሰበው፣ አልመጣም። ቀጠለና ተናገረ። ንግበር በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ተናግሮም ሰው አልመጣም። ሰማይና ምድርን ለይኩን ብሎ መጥተዋል አይደለም? ተናግሮ ግን አልመጣም። አቅቶት ነው አይደለም። አሁንም ክብሩን እየገለጠ ነው የሰውን እግዚአብሔር። ስለዚህ ቀጠለና ምን አለ? በእጁ ሰራው። ስሙ የተመሰገነ ይሁን። በእጁ ማለት ነው እግዚአብሔር። ስለዚህ ሰው የማን የእጅ ስራ ነው? የእግዚአብሔር የእጅ ስራ ነው ማለት ነው። ስለዚህ እኔ ከየት ነው የመጣሁት? ከእግዚአብሔር። በእጁ ያበጃጀኝ ነኝ፣ የሰራኝ ነኝ። ይህን ነው። ሶስተኛው መድረሻ የት ነው? ደግሞ መድረሻ አለና ይህን ሶስት ጥያቄ ከመለስን የሰውነታችን ማግኛ የማንነታችን መለኪያ ቁልፍ ነው የሚሆነው ይሄ ማለት ነው። ሰውነት ማለት ከፍጥረት በላይ መሆን ማለት ነው። ሰውነት ሳይንስ ስለ ሰው ያጠናል። ማህበራዊ ሳይንስ የሚባለው ያጠናል ስለ ሰው። ባዮሎጂ ስለ ሰው አጥንቷል። ባዮሎጂ ስለ ሳምባ፣ ስለ ኩላሊት፣ ስለ ጉበት፣ ስለ አንጀት፣ ስለ ትልቁ አንጀት፣ ስለ ትንሹ አንጀት፣ ስለ ጨጓራ፣ ስለ ምናምን ይነግረናል። ስለ ደም ዝውውሮቻችን፣ ስለ ደም አይነታችን ሳይንስ እዚህ ድረስ ነው ያጠናው። ቀጥሎ ደግሞ anatomy የሚባል ሳይንስ አለ። እሱ ደግሞ ስለ መገጣጠሚያ ይነግራል። አጥንት መገጣጠሚያዎቻችን ሐኪሞቹ ይሄን ነው የሚያጠኑት። እስካሁን ግን ሳይንስ ምን እንዳላጠና ታውቃላችሁ? ስለ ነፍስና ስለ መንፈስ አላጠናም። ሊያጠናም አይችልም፣ አይችልም። ሮቦት ሰርተዋል። የሚንቀሳቀስ ሮቦት እንደ ሰው አይታችሁ ከሆነ አይደለም። ነፍስ ግን መስራት አልቻሉም፣ አይችሉማ። ነፍስ በሰው የምትጠና አይደለችም፣ አትጠናም። የሰው ነፍስ የሰው መንፈሱ። ስለዚህ ቅዱስ ጳውሎስ ምን ይላል? ሰው እንደማይጠና ሲገልጥ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 2 ቁጥር 11 ላይ እንዲህ አለ። መኑ ብእሲ ዘየአምር ዘውስተ ልበ ሰብእ ዘእንበለ መንፈሱ ለሰብእ ዘላዕሌሁ።
ማን ነው አለ? በሰው ልብ ያለውን አለ ከራሱ ከመንፈሱ በቀር ሊያውቅም ይችላል። ማን ነው? አሁን እኛ ልብ ውስጥ ያለውን ማን የሚያውቃል? አለ የሚያውቀው? እኔ ልብ ውስጥ ያለውን የሚያውቃል? የለም። ሊገምት ይችል ይሆናል። ፊቴን አንብቦ የሆነ ነገር ሊገምት ይችላል እንጂ ማንም ሰው ሰው ልብ ውስጥ ያለውን ሊያውቅ አይችልም። ማንም ሰው። እመቤት ወትወድዮ ውስተ ልባ፣ ድንግል ማርያምን ምን ይላታል ቅዱስ ሉቃስ? በልቧ ታኖረው ነበር። ለምን? የሰው የልቡ መዝገብ ሰፊ ነው፣ የማይሸከመው የለም። ትልቁን ነገረ መለኮት እመቤታችን በልቧ ክትት አድርገው። አያችሁ። ስለዚህ ሰው ማለት ሊጠና የማይችል ትልቅ ፍጡር ነው። ሰው አንዳንድ ሰባኪያን ሁሉ አሉ፣ ሰው አፈር ነው ይላል። ብድግ ብሎ ደፋር ነው ይሄ። ሰው አንዱ ክፍሉ ነው አፈር። እየሰማችሁ ነው። አንዱ ስጋው ብቻ ሰው። ሰው ግን የእግዚአብሔር መልክ ነው። የማን መልክ ነው? በመልካችን እንፍጠር እያለ ሰው እንዴት አፈር ነው እንላለን? አያችሁ፣ ቅድም እንዳልኳችሁ ስንረግጠው የማያሳዝንን ሰው አፈር ነው ስለምንል ነው። ስንረግጠው አንዱ ክፍሉ ነው አፈር። ሰው ምን አለው? ስጋ አለው። እስቲ ስጋ አለው በሉ። አዎ፣ ስጋው ሰው ስጋው ከአፈር፣ ይህ ስጋው ስጋ በነገራችን ላይ ስጋም ከንቱ አይደለም። ስጋ አሁን ስለ ስጋ ብዙ ሰው የሚያስበው ከንቱ አድርጎ ነው። የሆነ ነገር የዚች የስጋዬ ነገር ይላል፣ የዚች የስጋዬ ነገር ይላል። የሚገርመው እኮ በዚህ እጃችን መጽውተን ነው እግዚአብሔር ነፍሳችን የምትከብረው። በዚህ ስጋ፣ በዚህ እጃችን አይደል ሰንበት ተማሪዎች ያሸበሸባችሁ ለእግዚአብሔር ምስጋና፣ በዚህ ከንፈራችሁ አይደል የዘመራችሁ፣ በዚህ ጉልበታችን አይደል የምንሰግደው። ስጋ እኮ ከንቱ አይደለም እንዴ። የሚነሳውስ ምን ሆነና? ስጋ እኮ ነው የሚነሳው። የማይበሰብስ ሆኖ የሚነሳው ስጋችን ነው። እንዴት ስጋ ከንቱ ነው ይባላል? አይደለም። ስጋ ግን ሊሸነፍ ይችላል። ሊሸነፍ ይችላል። ደካማ ታማሚ ነው። እንደምታውቁት ጉንፋን ይዘናል፣ ምናምን ይዘናል። ልክ እንደዚህ ሁሉ ይሄ የሚታመመው ስጋ ከብሌታችን በሞት በኩል እስክንታደስ ድረስ የሚታመም ስጋ ስለለበስን በመንፈሳዊ ሕይወታችንም ስጋ ሊደክም ይችላል እንጂ ስጋ ግን ከንቱ አይደለም። ክርስቶስ ያዳነው የእኛን ስጋ ለብሶ አይደል? በእኛ ስጋ እኮ ነው ዓለምን ያዳነው። ስለዚህ ስጋ ከንቱ አይደለም። ስጋ ጠቅለል አድርገን ስናየው ቁሳዊ የሆነ ወይም የሚታይ አካላዊ ክፍል ነው። ይሄ ከአምስቱ የስሜት ሕዋሳቶቻችን ጋር የተያያዘ ማለት ነው። ከመስማት፣ ከማየት፣ ከማሽተት፣ ከመቅመስ፣ ከመዳሰስ ይሄ ስጋ ነው። ለምሳሌ የሆነ ፎቅ ቤት አይተን ይሄ እኔ በሆነ እንላለን አይደለም? ስጋ ነው። አዋቂ ነው ስጋ፣ ያውቃል። ይሄንን ዓለም ይቆጣጠራል። በዚህ ዓለም ይሰለጥናል። ዓለማዊ ትምህርቶቻችንን ተምረን የምንሰበስበው በስጋዊ እውቀት ነው። በስጋ። ለዚህ ነው አንድ አሕዛብ እግዚአብሔር እንደማያመልክ አረማዊ ዶክተር መሆን ይችላል አይችልም? ይችላል። ምን በምኑ? በስጋው አዋቂ ይሆናል፣ ሃይማኖት ሳይኖር። ስለዚህ ስጋ ይሄ ነው። ለምንድን ነው እግዚአብሔር ሰውን ስጋውን ከአፈር የሰራው? የከበደ ማዕድን የለም ወይ? የከበረ ሰውን አክብሮታል ብለናል። ግን ለምን ከአፈር ሰራው እግዚአብሔር ሰው? ያለ ምክንያት አይደለም ስጋውን ከአፈር የሰራው እግዚአብሔር ያለ ምክንያት ማቅለሉም አይደለም። እግዚአብሔር ሰውን ከአፈር፣ ነቢዩ ዳዊት ምን ይላል በመዝሙር 139 ላይ? እኔ በስውር በተሰራው ጊዜ፣ አካሌም በምድር ታች በተሰራ ጊዜ አጥንቶቼ ካንተ አልተሰወሩም ይላል። እግዚአብሔር ሰውን ከአፈር የሰራበት ዋና ምክንያት ሰው ራሱን ከትዕቢት ማራቅ እንዲችል ነው። በምንም አይነት ደረጃ ላይ ቢኖር፣ በዚህ ዓለም ላይ በሀብት በንብረት ቢከብር፣ ጥሩ መኪና ቢነዳ፣ ጥሩ ቢለብስ፣ ጥሩ ቢበላ፣ ጥሩ ቢጠጣ፣ ጥሩ መኝታ ላይ ቢተኛ፣ የወርቅ አልጋ ላይ ቢተኛ፣ በወርቅ የተንቆጠቆጠ ቤት ቢኖረው፣ ሌላውን ሰው ላስቲክ ቤት የሚኖረው ምስኪን እንዳይንቀው ከአፈር አፈራዊ ማንነቱን ያያል። ራሱን ምን ያደርጋል? ትሁት ያደርጋል። አያችሁ፣ በትዕቢት ራሱን እንዳይገድል የሚጎዳው ራሱን ስለሆነ ሁልጊዜ ትሁት መሆን ይፈልጋል ማለት ነው። ሰው ከአፈር የተሰራ ስጋ እንዳለው ሲረዳ ሲያውቅ፣ ለዚህ ነው ትልልቆቹ ቅዱሳን ሳይቀሩ በቅተው ለክብር በቅተው እግዚአብሔርን ቃል በቃል ማነጋገር ችለው ራሳቸውን ሲገልጡ አሳንሰው የሚገልጡት ትንሽ ሆነው ሳይሆን አፈራዊ ማንነታቸውን ትህትናን ገንዘብ ያደርጋሉ። ስለዚህ አንዱ ምንድን ነው? ስጋ። ይህ ስጋ ከአፈር የተሰራ ነው። ይሄ ስጋ ምንድን ነው? የሚያስተውልና የሚተነፍስ አፈር ነው። እስቲ በሉ፣ የሚያስተውልና በሉ የሚተነፍስ አፈር። ያስተውላል፣ ይተነፍሳል። ምን ማለት ነው? ባለቀለም አፈር ማለት ነው። አንድ ቤት አይታችሁ ከሆነ መጀመሪያ ኢትዮጵያ ቤት ሲሰራ ይቦካል ጭቃ። ጭቃ ሲቦካ አካባቢውን ሁሉ ነው የሚያበላሸው እና ልብሳችን እንዳይነካን ምን እንዳይለን ምናምን ተጠንቅቀን ነው በዛ በኩል ስናልፍ ስንወጣ ስንገባ አይደለም። ግን የሚሰራው ቤት ማገሩ ካለቀ በኋላ ጭቃው ተለጥፎ በደንብ ተደርጎ ቀለም ከተቀባ በኋላ ካማረ በኋላ እንደገፈዋለን ማለት ነው። ልክ እንዲህ ማለት ነው። ይሄንን ማንነታችንን አንዱን ክፍል እናይና ራሳችንን በትህትና ማኖር እንድንችል በደንብ እግዚአብሔር ምልክት የሆነን ዘንድ፣ ወንጌል የሆነን ዘንድ፣ ማንነታችን ወንጌል አስተማሪ የሆነን ዘንድ እግዚአብሔር ሰውን ከምድር አፈር አበጀው አበጀው። ለዚህ ነው ነቢዩ እንደ ሰውነታችሁ ትሞታላችሁ ከአለቆችም እንዳሉ ትወድቃላችሁ ይላል። ግን ሰው በዚህ ብቻ አይወሰንም። ሰው ደግሞ ነፍስ አለው። እስቲ ነፍስ አለው በሉ። ነፍስ አለው። አያችሁ፣ አሁን አፈር ብቻ አይደለም ያለው። ለዚህ ነው ሰው ምን አለው? ነፍስ። እግዚአብሔር ከምድር አፈር አበጀው፣ የሕይወት እስትንፋስ ምን አለበት? እፍ አለበት ይላል መጽሐፍ ቅዱስ። አያችሁ፣ ምክንያቱም ሰማያዊ ማንነት ዘላለማዊ ማንነትን ገንዘብ አድርጓል ሰው ማለት ነው። ነፍስ አለው። ነፍስ ከስጋ ጋር ወደ ህልውና የመጣ ነው። ከስጋ ጋር እናንተ ከበድ የሚሉ ሀሳቦች ይኖራሉ። እዚህ ላይ አናነሳቸውም። አንዳንድ ሊቃውንትም የሚያስቀምጧቸው የራሳቸው እይታዎች አሉ። ግን ነፍስ ግን በአጠቃላይ ጠቅልለን ስናየው ከስጋ ጋር አብሮ ወደ ህልውና የመጣ ነው። ስጋና ነፍስ መቀዳደም የለባቸውም። ሰው ሲፈጠር አብረው ነው የመጡት። ለዚህ ነው ሰውን አፈር ብቻ ለማለት የማንደፍረው ማለት ነው። ለዚህ ነው እግዚአብሔርም ሰውን በመልካችን እንፍጠር አለ እንጂ ሰውን ከአፈር እንስራው አላለም። ስለዚህ ነፍስ ከስጋ ጋር አብሮ ወደ ህልውና የመጣ ነው። የነፍስ ዋና ስራው ምንድን ነው? ስጋችን እንዲያድግ፣ እንዲለመልም፣ እንዲያስተውል አያችሁ የሚያደርገው የሰውነት ክፍል ነው። ስጋ እንዲያድግ፣ ሰውነታችን እንዲያድግ። ነፍስ ማደግ የላትም። ታውቃላችሁ ይሄንን። ነፍስ አሳዳጊ ናት። ከህፃንነት እነዚህን ህፃናት አይታችኋቸዋል አይደል? አሁን ህፃናቱ የሚያድገው ስጋዊ ማንነታቸው ነው። ነፍስ በጣም የሚገርማችሁ ረቂቅ ናት። የምታድግ የምታንስ አይደለችም ነፍስ። ስጋን ምን ታደርጋለች ግን? ታሳድጋለች፣ ጉልበት ትሆናለች ነፍስ። የሰው ነፍስ የተለየች ናት። ከእጽዋት ከአዝርዕት በዚህ ተፈጥሯዊ ህይወት ካላቸው ሁሉ የተለየች ናት። ከእንስሳትም ደመ ነፍስ የተለየች ናት። እንስሳት ነፍስ አላቸው አይደለም? የላቸውም? አላቸው፣ አላቸው። ነፍሳቸው ደመ ነፍስ ይባላል። የእንስሳት ደመ ነፍስ ነው። እንስሳትን ግን አይታችሁ ከሆነ ወገኖቻቸውን ይለያሉ አይለዩ? ይለያሉ። ውሻው ከውሻ ጋር፣ በጉ ከበግ ጋር አይደለም? እንስሳት ያጠባሉ አያጠቡ? ያጠባሉ። የሚያጠቡ እንስሳት አሉ። ልጆቻቸው የራሳቸው ልጅ ያውቃሉ። የተወለዱት ልጆቻቸው እናቶቻቸውን ሄደው ፈልገው ጡቶቻቸውን ይጠባሉ። ይህ እንስሳት ህይወት ነው ይሄ። ስለዚህ ሰውነት ምንድን ነው? ከእናትነትም በላይ ነው ማለት ነው። አያችሁ፣ ማጥባት ብቻ አይደለም ሰው የሚያሰኘን ማለት ነው። ማጥባትማ ከሆነ እንስሳትን ያጠባሉ። የሰው ነፍስ ከዚህ የተለየች ናት። የሰው ነፍስ ጠቅለል አድርገን ስናያት ከእግዚአብሔር ጋር መምከር የምትችል ናት። እስቲ በሉ፣ ከእግዚአብሔር ጋር መምከር የምትችል፣ እንደ ወዳጅ የምታወራ ማለት ነው። አያችሁ፣ እንደ ወዳጅ። አሁን የእግዚአብሔርን ቃል በምንድን ነው የምንሰማው? በነፍሳችን በኩል ማውራት ትችላለች ነፍስ ከእግዚአብሔር ጋር። እግዚአብሔር ራሱ ምን ብሏል? ኑ እንዋቀስ። ምኑ ነው የሚወቀስ እግዚአብሔር? ለስም አጠራሩ ክብር ይግባውና ምን ይወቀሳል እግዚአብሔር? ግን ምን አለ? ሰውን ሲያከብረው ኑ እንዋቀስ አለ። ኑ እኔንም ውቀሱኝ። ይገርም ነው። ስለዚህ ነፍስ ይቺ ናት። ነፍስ ምንድን ናት? ዋና ስራዋ ምንድን ነው? ጥያቄ ታነሳለች፣ ትበይናለች በሰውነታችን ላይ ነፍስ። ይሄ ጥያቄ የምናነሳው፣ የምንጠይቀው፣ የምንመረምረው፣ የምንፈልገው በነፍሳችን ነው። ነፍስ ይሄን ሁሉ ታደርጋለች። ስጋ ደግሞ ምንድን ነው? መረጃ አቀባይ ነው። ለነፍስ ያቀብላል መረጃ። ቅድም ብያችኋለሁ። ከዚህ ከአምስቱ የስሜት ሕዋሳት ጋር የተሳሰረ ስለሆነ መሬት ላይ ያሉትን ነገሮች በደንብ የሚያሻትት ስጋ ነው። ነፍስ ከዚህ መራቅ ትችላለች። ስለዚህ ያንን ሰብስቦ መረጃ ይሰጣታል። ነፍስ ደግሞ ምን ታደርጋለች? ሰብስቦ ከስጋ የተቀበለችውን መረጃ ይሄ ይጠቅማል፣ ይሄ አይጠቅምም ብላ ውሳኔ ትሰጣለች። ስለዚህ ሞትም ይሁን ሕይወት በስጋ ላይ ተወሰነበትና በዛ በኩል ጉዞ ያደርጋል ማለት ነው። ስጋ ተባብረው ስለዚህ ነፍስ ብያኔ የምትሰጥ ናት። ነፍስ በአጠቃላይ ሕሊናን፣ ፈቃድን፣ ስሜትን ያቀፈ ነው። የራሳችን ሰውነት ክፍል ነው። አያችሁ፣ አሁን አንዳንዴ አይታችሁ ከሆነ ድህነታችን ሰው ቤት ባሪያ ያደርገንና ነፍሳችን ደግሞ ምን አባቱ አይልም አንዳንዴ ይላል አይደል? ነፃነት ይፈልጋል። መታሰር ነፍስ አይታሰርም፣ አቅም የለውም። ይሄ ዓለም አያስረውም ነፍስን። ስለዚህ ነፍሳችን ይሄዳል፣ ከአድማስ ባሻገር ይሻገራል፣ ይሻገራል። እዚህ ተቀምጠን ወደ ሀገራችን እንሄዳለን። አንዴ ነፍስ ይሄዳል፣ ማን ያስረዋል? ስለዚህ ነፍስ ምንድን ነው? ሕሊናን፣ ፈቃድን፣ ስሜትን እነዚህን በሙሉ ያቀፈ ነው። ነፍስ እግዚአብሔርን በደንብ በተለይ ፈልገን ማግኘት እንድንችል እድል የሚፈጥርልን ነው። ነፍስ እና ስጋ አሕዛብም አላቸው። ቆሞም የሚሄድ ሰው ሁሉ ነፍስና ስጋ አለ። የማያምኑ እግዚአብሔርንም የለም የሚሉ አላቸው። ነፍስና ስጋ አላቸው። ለዚህ ነው ቅዱስ ጳውሎስ ይህንን ሲገልጥ ምን ይላል? በሮሜ መልእክት ምዕራፍ 1 ቁጥር 20 ላይ የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞ አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና፣ ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የሚያስተውለውም ልባቸው ጨለመ ይላል። እያየ ልቡን ሊያጨልም ይችላል ነፍስ። ሶስተኛው ግን መንፈስ ነው። መንፈስ፣ ይሄ መንፈስ የሚባለው ደግሞ በጣም የተለየ ከልጅነት ጋር የተሳሰረ፣ ከእግዚአብሔር ልጅነት ጋር፣ ዳግመኛ ከመወለድ ጋር የተሳሰረ፣ እግዚአብሔርን በትክክል እንድናመልከው ጉልበት የሚሆነን፣ እውነተኛውን አምላክ የሚያሳውቀን የሰውነት ጥልቅ ክፍላችን ነፍስ። ይህን ደግሞ እንስሳትም አይጋሩትም፣ እጽዋትም አይጋሩትም። እነዚህ ብቻ አይደሉም። ይሄንን ሃይማኖት የሌላቸውም አይጋሩትም። እየሰማችሁ ነው። ምን የሌላቸው አልኳችሁ? ነፍስ ሃይማኖት፣ መንፈስ ሃይማኖት ላለው ብቻ ገንዘብ የምትሆን ናት። የእኛ ሊቃውንት ምን ብሎ ተርጉሞታል? ከልጅነት ጋር በጥምቀት በኩል የምናገኘው፣ በ40ና በ80 ቀናችን ስንጠመቅ ገንዘብ የምናደርገው፣ እግዚአብሔር በገጹ ላይ በፊቱ ላይ እፍ አለበት ብሎ እንደተነገረ ልጅነትን፣ እውቀትን፣ ጥበብን ሰጠው። እግዚአብሔርን ማወቅን ሰጠው ለሰው። ይሄ መንፈስ ነው። መንፈሳዊ አእምሮ፣ መንፈሳዊ ልብ፣ ከዓለም የምንለይበት፣ ከሌሎች የምንለይበት ልብ። አያችሁ፣ ቅዱስ ጳውሎስ ምን ይላል? በጣም ይገርማችኋል። ለብዙዎች እብዶች እንመስላለን ይላል። አሁን እዚህ ተቀምጠን አሁን እኮ ሰው ሲያየን እኛ ጤነኛ አንመስልም። እነዚህ ጤነኞች አይደሉም፣ ጊዜ የሚያባክኑት ነው የሚለን ዓለም። ለምን መሰላችሁ? የእኛን ክብር ማየት የሚችልበት ምን የለውም? መንፈስ የለውም፣ የለውም። እኛን ግን ክርስቲያኖች ሲያዩ ደስ አይላቸው ይላቸዋል። ምን ነው እዚህ በሆንኩ ይላሉ። አሁን ኦንላይን የሚመለከቱ ሰዎች ይህን ትምህርት ምን አለበት እዚያ በሆንኩ ኖሮ ይላሉ። ለምን? ክርስቲያኖች ስለሆኑ። ይሄ የሚታየው በምንድን ነው? በመንፈሳዊ ዓይን። ይሄ በልጅነት ገንዘብ የምናደርገው፣ ከፈለግን የምንጠብቀው የምናሳድገው፣ ካልፈለግን ደግሞ የምናጣው ማለት ነው። የምናጣው የምንከብርበት መንገድ ነው ነፍስ። ይሄ በጣም ልዩ ኃይል ነው። ልዩ ኃይል ነው። በሳይንሳዊ መንገድ የማይታወቅ፣ ዓለም ሊያውቀው የማይችለው ልዩ ኃይል። ለዚህ ነው ቅዱስ ጳውሎስ ምን ይላል? ለዕብራውያን ክርስቲያኖች በጻፈው መልእክቱ ወደ ዕብራውያን ሰዎች ምዕራፍ 12 ቁጥር 9 ላይ እንዲህ ይላል፣ በሥጋ የወለዱን አባቶቻችን የሚቀጡን እኛም የምንፈራቸው ከሆነ እንግዲያ በሕይወት እንደምንኖር ለመንፈሳዊ አባታችን በበለጠ ልንታዘዝ ልንገዛ እንደምን አይገባን ይላል። አያችሁ፣ ለመንፈሳዊ ምናችን አባታችን በሥጋ የወለዱን የምንታዛቸው ከሆነ፣ የሚቀጡን ከሆነ ደግሞ ለመንፈሳዊ አባት፣ ይሄ ማለት ልጅነት ነው ማለት ነው። ገንዘብ የምናደርገው የሰውነት ክፍል። በዚህ ውስጥ ምን አለ? እግዚአብሔርን ማምለክ አለ። በዚህ ውስጥ ምን አለ? በዚህ ውስጥ በጣም የሚገርማችሁ ስለ እግዚአብሔር፣ ስለ ዘላለማዊ እውነታ፣ ስለ ቤተ ክርስቲያን ትምህርት ከሊቃውንት ከሰማነው በላይ መንፈሳችን ሲያድግ የምንረዳው ሀብት አለ፣ እግዚአብሔር የምናውቅበት። ቅዱስ ጴጥሮስ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ ሲመሰክር ቅዱስ ጴጥሮስ ጌታችን ይሄንን ስጋና ደም አልገለጠልህም ያለው በቃ የሰማዩ አባቴ መንፈስ ነው። ወደዚያ ከስጋውያን ከደማውያን ያልሰማው ትምህርት ነው። ስለዚህ ከእግዚአብሔር ጋር በደንብ ህብረት የምናደርግበት የሰውነታችን ክፍል ነው መንፈስ። ስለዚህ አንድ ሰው ሙሉ ሰው የሚባለው ነፍስ፣ ስጋና መንፈስ ሶስቱን አስተባብሮ የያዘ ሲሆን ነው። ትምህርታችንን ጠቅለል ለማድረግ ቅዱስ ጳውሎስ ምን ይላል? ስለዚህ ሲናገር በአንደኛ ተሰሎንቄ መልእክቱ ምዕራፍ 5 ቁጥር 22 ላይ እንዲህ አለ። የሰላምም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽሞ ይጠበቋል። መንፈሳችሁም ስጋችሁም ነፍሳችሁም፣ እስቲ በሉ፣ መንፈሳችሁ፣ ስጋችሁም ነፍሳችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ፣ ፈጽመው ይጠበቁ አለ። ስለዚህ ሶስቱን ገንዘብ ያደረገ ሰው ሰውነቱን በደንብ ስለተረዳ በዚህ መሬት ላይ አጠቃላይ የእግዚአብሔር መልክ ስለሆነ ሰው ምን ይሆናል ማለት ነው? ይገዛል፣ ይፈጥራል፣ ይሰለጥናል፣ ይወዳል፣ ያቅፋል፣ ይቅር ይላል። በዚህ ሁሉ በስጋውም በነፍሱም እግዚአብሔር